አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሩታዬ እንግዲህ እርጉዝ አይደለችም። እኔ እውነት ለመናገር ትናንትና የተቃወምኩት ራጁን ስለማቅ ነው። ገባችሁ አይደለ? ለሌላ ነገር አይደለም። እና እርጉዝ ካለመሆኗ እውነት ለመናገር በጣም ደስ ብሎኛል። ምክንያቱም ሽማግሌ በፊት መላክ ስላለበት ማለት ነው። ከዛ ውጭ ግን እንግዲህ ጨጓራዋን እንደሚያማት፣ እንደዚሁም ደግሞ ዶክተር የተለያየ ነገር ስትበይ ዘይት የሌለው ነገር ተመገቢ፣ ተጠንቀቂ ብሏታል። ጨጓራ ማለት በጣም መጥፎ በሽታ ስለሆነ ጨጓራ ያለበት ሰው ነው የሚያውቀው። እኔም ልክ እንደሷ ስለሚያማኝ ስለማውቀው ስሜቱን ማለት ነው። እና እሷም ደግሞ ተናግራለች፣ ብዙ እንትን እንደዚህ ከማረጋችን በፊት ብዙ የሚቀድሙ ነገሮች አሉ። እኔ አሁን ይህን እርጉዝ ነሽ እርጉዝ አይደለሁም እራጅ ልነሳ የመጣሁት ለሰዎች መልስ ለመስጠት ነው፣ ዝም ብለው ለሚያወሩ ብላ ተናግራለች። እውነት ለመናገር እውነቷ ነው። አንዳንዴ ሀበሻ የመልስ ምት ካልተሰጣችሁ የሚያማቸው ሰዎች አሉ ማለት ነው። እና የመልስ ምት እንግዲህ ይዛ መታለች ሩታዬ። እውነት ለመናገር እኔ በጣም ደስ ብሎኛል። ለምን ሽማግሌ ስላልተላከ ምናምን በጣም ተናድጄ ነበር። እኔ ግን በውስጥ ደውዬ ሳናግራቸው ተረጋጋው ማለት ነው። እና ሩታዬ ብዙ የሚቀድሙ ነገሮች አሉ፣ አሁን እንደዚህ አይነት ነገር አላስብም ብላለች። የሚቀድመውም ነገር ደግሞ ምንድን ነው? ያው የታወቀ ነው። ከቤተሰብ ጋር መገናኘት አለባቸው፣ መታረቅ አለባቸው። ከቤተሰቦች ጋር ተመልሳ ቤተሰብ ጋር አፉ አፉ ተባብለው ወይም ደግሞ በትክክሉ ነው ማግባት ያለባት እች ልጅ። እች ልጅ ደግሞ ሕፃን አይደለችም። Smart mind smart ናት። ከምር ጭንቅላት አላት ማለት ነው። እና ስለዚህ በእንደዚህ ደረጃ በዚህ በተልካሻ ጉዳይ እንትን እንደማትል አሳይታናለች። እውነት ለመናገር እንደ አንድ ደጋፊ እኔ በጣም ደስ ብሎኛል፣ በጣም ማለት ነው። እና በቃ የመልስ ምት ሰጥታለች። እንግዲህ የሚገባ ይገባዋል፣ የማይገባ ደግሞ ምን አገባት እሷ። የመልስ ምት የሰጠችው ሰጥተዋለች። እንደዛ ብሎ ያወረሰው ደግሞ ራሱን በደንብ ጠንቅቆ ያውቃል ማለት ነው። እና ሩታዬ እርጉዝ አይደለችም፣ የጨጓራ ችግር አለባት፣ አስተካክለሽ ተመገቢ ብሏታል። እውነት ነው። ጨጓራ አንዳንዴ በጣም መጥፎ ነው። በጣም ያፍቃችኋል። ምን እኔ እንትን አንዳንዴ ደም ሁሉ ያስተፋኛል። ጨጓራ በጣም መጥፎ ነው። እና ምን ልላችሁ ፈልጌ ነው፣ አንዳንዴ ዝም ብለን ተሎ ለማውራት አንቸኩል። እኛ በባለፈው የሰራነው mood እየያዝን ነበረ። ምክንያቱም እነሱ mood እየያዙ እንደሆኑ ስለምናቅ እኛም እየቀለድን ነበር። እንኳን ደስ አላችሁ congratulation ያልነው እንጂ ሩታ እንደማታረግዝ እኔ በደንብ አውቃለሁ። በጣም አስተዋይ smart የሆነች ልጅ እንደሆነች በደንብ ጠንቅቄ አውቃለሁ። ምክንያቱም የዛሬን ሳይሆን የነገን አርቃ አሳቢ እንደሆነች በደንብ ጠንቅቀን እናውቃለን። እና እንኳን እንግዲህ ብዙ ልጆች ያው እንግዲህ እርግጠኛ ነኝ ትናደዳላችሁ፣ ለምን አላረገዘችም እንዴት ምናምን ምናምን ትሉ አላችሁ። እሷ ደግሞ መልስ ሰጥታችኋለች። በቅድሚያ የሚቀድሙ ብዙ ነገሮች አሉ፣ እነዛ ከተስተካከለ በኋላ ነው እኔ ማርገዝ ያለብኝ ብላለች። ወንድማችን ማን ነው ስሙም ማርክ በጣም እኔ አጎት ለመሆን ቸኩያለሁ ምናምን ስሙን ሁሉ ለማውጣት ወስኖ ነበረ። ግን ከማዳመጥ ማላመጥ የሚባል ነገር አለ። አንዳንዴ ነገሮችን ረጋ ብለን ብናስተውል መልካም ነው ብዬ እላለሁ። በዚሁ አጋጣሚ እኔ አንድ ከ YouTuber የታዘብኩት ምን እንደሆነ ታውቃላችሁ? ሰውን የምታጋቡ እናንተ ናችሁ፣ ሰውን የምታፋቱ እናንተ ናችሁ፣ ሰውን የምታፋቅሩ እናንተ ናችሁ። እነዚህ ልጆች አንዳንዴ በራሳቸው idea፣ በራሳቸው ነገር፣ በራሳቸው የሚመጡት እንትን አመለካ ሰው እንዲያያቸው ምናምን ነው እንጂ አብዛኛውን አንዳንዴ ፍቅረኛ አይደሉም። ግን እናንተ ደግሞ በግዴታ ተፋቀሩ ብላችሁ የምታደርጉት ነገር ስህተት ነው ብዬ ነው የምለው። እች ልጅ ደግሞ ለብቻዋ እንደምትኖር፣ ቤት ተከራይታ እንደምትኖር፣ አብርሽና ሩታ ከአንድ ላይ እንደማይኖሩ፣ እሷ ለብቻዋ ቤት እንዳለ ብዙ ጊዜ ደጋግማ ተናግራለች። እንግዳ ሲመጣ ተደውሎላት መታ ምግብ እንደምትሰራ ተናግራለች። መቼው አድርገውት ነው የሚያረግዙ? መቼ እንደዛ ብለው ነው የሚያረግዙ? አንዳንዴ እናስተውል ያጀማ። እኛ mood እየያዝን ነው፣ እነሱም ልክ mood እየያዙ እንደሆነ እኛም እየያዝን ነው። እና እውነት መስሏችሁ ግን ብዙ ልጆች ተመስገን እንደዚህ በ TikTok ምለን እንዴ ተው እንጂ። በመጀመሪያ ከቤተሰቦቿ ጋር ትጨርስ ያላትን ነገር፣ ከዛ በኋላ ነው መወጥወጥ ያለበት ወጡ። አስባችሁታል? እኛ እናዋጣትም። የሚያዋጣት ያነ እናት ነው፣ ቤተሰብ ነው፣ አባት ነው፣ እህት ነው። ገባችሁ አይደለ? ስለዚህ በመጀመሪያ ሰላም ከቤተሰቦቿ ጋር መፍጠር አለባት እች ልጅ። አለቅ። ቤተሰቦቿ ጋር መገናኘት አለባት። ነገ ነገ ወዲያ እኮ እኛ እናዋጣትም። የሚያዋጣት ማን ነው? ያነ ቤተሰብ፣ ጥሎ የማይጥለው ቤተሰብ ነው የሚያዋጣት። እኛ social media ላይ ነው የምናውቃት። አንዳንዴ እናስተውል። እኛ ነገ ነገ ወዲያ አንድ ነገር ብትሆን ሩታ አንደርስላትም። የሚደርስላት ያነ ማን ነው? ያነ ጥንቡ ስጋ። አለቅ። ተባላችም ተጣላችም ነገ ነገ ወዲያ አንድ ናቸው። ይህን ደግሞ በደንብ አድርገን ማስተዋል አለብን። እንዴ ተው እንጂ እንዴ! ስለዚህ ተዋት፣ ገና ናት፣ ትሸቅል፣ ቤተሰቦቿ ጋር ማድረግ ያለባትን ታድርግ። ቤተሰቦቿ ጋር ሰላም ትፍጠር። ከዛ በኋላ ለእርግዝናው ምንም ችግር የለም። ኢንሻአላህ ገና ልጅ ናት፣ ትወልዳለች። አንዳንዴ ዝም ብላችሁ ጤጤጤጤጤጤ አትበሉ። በቃ እቺ ልጅ ገና ከቤተሰቦቿ ጋር መታረቅ አለባት። ቤተሰቦቿ ጋር መነጋገር አለባት። የእናቷን ይቅርታ ማግኘት አለባት። የአባቷን ይቅርታ ማግኘት አለባት። ስለዚህ ዝም ብለን አንንጫጫ። Congratulation።